አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኪያ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እና subscribe አርጉ፣ share like አርጉ፣ አበረታቱን። የመጀመሪያው ቻናላችን አደጋ ገጥሞታል። ኃይለኛ አደጋ። እሱ እንደገና ተበላሽቶ ይኸው ወደ ሌላ ቻናል መጥተናል። አልተበላሸምስ ግን ያው ብዙ ችግሮች አሉበት። ለዛ ነው የተውኩት። አሁን ደግሞ ኪያ ቻናል በሚለው ብቅ ብለናል። እናንተም ደግሞ ብቅ ብቅ በሉ፣ subscribe አድርጉኝ። ካረጋችሁ በኋላ comment አስቀምጡልኝ፣ እኔም እመልሳለሁ። ወዲያው ነው የምመልሰው ወላ እላችኋለሁ። እንግዲህ ተደጋግፈን ወደፊት እንበል። ወላሂ ላዚም እኛ እኔ እንጃ እኛ ኢትዮጵያውያን የኔ እንትና አንቺ አላረግሽኝም አላረግሽም ምናምን የኔን አላየችልኝም አላይም ምናምን ማለት አያስፈልግም። ወላሂ እስቲ የናይጄሪዎችን ቻናል ገብታችሁ እዩት። በሚሊየን ቤት ነው የሚታይላቸው። የትኛውም ይሁን ምንም ይሁን ምን በቃ በናይጄሪያ አለ ናይጄሪያ ማለት ነው። ወላሂ በሚሊየን ገብታችሁ እዩትስ አዲስ ይሁን ምን ይሁን በቃ ያለ ምንም ጭቅጭቅ subscribe ካላረኩሽ ካየሁት subscribe ካልሆነ አርጌ ነው የምወጣው። እንደዛ ነው የሚያደርጉት። ስለዚህ እኛም ተደጋግፈን እርስ በራሳችን ማንንም ሳንፈልግ እንደጋገፍ እላችኋለሁ። እና ቪዲዮን እስከ መጨረሻው አዳምጡት። ከዛ አስተያየታችሁን ትሰጣላችሁ። ትላንት አንድ ጓደኛዬ አንድ ነገር አጫውተኝ ነበር። እሱን ልንገራችሁ። በብሩ ዙሪያ ነው በተቀየረው። ትላንት ብር ተቀይሯል እያሉ ነው፣ እውነት ነው ወይ ምናምን ስትለኝ እኔ እንጃ ወላይ በ social media የው እየተባለ ነው ሊሆንም ይችላል ምናምን አልኳት። ከዛ ሲታይ እውነት ነው። እና እሷ ደግሞ ለእረፍት ወደ ኢትዮጵያ ሄዳ ተመልሳ ወደዚህ መታለች። ከሄደች እዛ የሆነ አክል ብር የሆነ ቦታ አስቀምጬ ነበረ፣ አሁን ተቀይሯል ሲሉኝ ጨነቀኝ ብላ ነገረችኝ። ለምንድን ነው የሚጨንቅሽ? ባንክ ቤት ካለ ተቀይሮ ነው የሚጠብቅሽ። ሰውም ጋር ካስቀመሽ ያ ሰው የመጀመሪያውን ብርሽን ይዞ አይቀመጥ፣ ቀይሮ ነው የሚያስቀምጥልሽ። ምን ያጨናንቅሻል? አትጨናነቂ። ቤት ያስቀመጡት ነገር ከሆነ ደውለሽ ንገሪያቸው፣ እነሱም ይሰማሉ በትነግራቸውም አልኳት። ከዛ ማንም አያቅም፣ ባንክ ቤትም አይደለም ሰው ቤትም አይደለም፣ እኔ ብቻዬ ነኝ እንትና ያስቀመጥኩት ስትለኝ፣ ምን እንዴት ነው ያስቀመጥሽው? ምንድን ነው ስላት፣ ባክሽ እኔ ተናድጄ እዛ ለእረፍት ሲሄድ መጀመሪያ ወይ መለሳለው ደስ ካላለኝ፣ ደስ ካለኝ ደግሞ አየሩ ካስቀመጠኝ ይቀመጣለሁ ብዬ ደርሶ መልስ ቆርጬ ሄጄ ከዛ ሲሄድ ሁሉ ነገር እንደጠበቅኩት አልነበረም። ከመጣው እዚህ 7 አመት ነው የሰራሁት። 7 አመት ስሰራ ምንም ነገር ለራሴ የያዝኩት ነገር የለም። ግን ተይዞልሻል ተብዬ ምንም ያየሁት ነገር የለም። ስልክ አልነበረኝም። በየጊዜው ደውዬ እንትን እንደምል በሰዎቹ ስልክ ነበር እስከ 7 አመት የምጠቀመው። አሁን ከመጣው በኋላ ነው ገና የተገዛልኝ። ስልክ ቢኖረኝ ይሄ ሁሉ ጉድ አይመጣብኝም ነበር። በወር አንዴ እየደወልኩኝ እንዴት ነው ምናምን ሰላም ነው ወይ ስላቸው በካርድ ነው የምደውለው፣ ምንም ነገር ስላወራ ትቋረጣለች። ከዛ እንደዛ እያልኩ 7 አመት ኖሬ ብር እየላኩኝ ቤት ተሰርቶልሻል እየተባልኩ መሬትም ተገዛልኝ። በተሰራውም ቤት እናቴ የለችም፣ አባቴ ልትመጣ ነው የሚሉትን ሰምቶ ያኒ አባቴ ሚስቱን ይዞ ገብቶ ጠበቀኝ። ወንድሜንም መጀመሪያ በባህር አስመጥቼው ምንም ነገር ሳይሰራ ከዛ ከኢትዮጵያ ብር ልኬ ወንድምሽ መጥቷል፣ ብሩን ለወንድምሽ እያስገባን ነው አሉኝ። እሺ በቃ እንደማንም ከደረሰ ሰርቶም ያገኛል፣ ይለወጣል፣ ይምጣ ብዬ እሱም መጣ። ብሬን ጨፍጭፎ ከመጣ በኋላ ሳምንት ሳይቆይ ተይዞ ገባ። መሬትም ተገዝቶልኝ ነበር አሉኝ። የተገዛውን መሬት በመሀል መንገድ ወሰደብኝ። በመሀል ሰንጥቆ ታልፎ የቀረው ደግሞ ለምንም አይጠቅምም። በጎን በጎን ትንሽ ትንሽ ቀርቷል። ምንም ነገር አይጠቅምም። ከጎን ያለው ሰው ይግዛ እንጂ ለእኔ አይጠቅመኝም። 7 አመት የለፋሁበት የት እንደገባ የት እንደወጣ አላቅም። ሳየው ላብድ ሆንኩኝ ሄጄ። ከዛ ትንሽ ብር ይዣት ሄጄ ነበረ። እቺማ ትትረፈኝ፣ ለማንም አልሰጥም፣ ለማንም አስቀምጡልኝ አልልም። እቺን ብሬ መያዝ አለብኝ ብዬ ባንክ ቤትም ቡኩም ላወጣ የበረራዬ ጊዜ ደርሶብኝ አልተመቻችልኝም። ሁሉም ነገር እንትኑ ነገር ሆነብኝ። ከዛ ግራ ሲገባኝ አንዴ ብቻ መሬት ቆፍሬ 175,000 ብር፣ ሱብሃንአላህ፣ 175,000 ብር ብቻ ነችኝ ያለችኝ በ7ቱ አመቴ አለች። ከዛ መሬት ቆፍሬ በስንት ነገር ጠቅልዬ ርስቄ ከሆንክ ሆንክ ካልሆንክም የራሱ ጉዳይ ብዬ አስገብቼው በጉድጓድ መጣውኝ። አንድ ሰው ወፍ ሳያየኝ ላላህ አደራ ብዬ መጣው። ስመጣ ይኸው እየሰራው አሁን 8 ወሬ ነው። አሁን ደግሞ ሲሰማ ብር ተቀየረ አሉ። ከዛ እኔን አሁን ጫነቀኝ። ምንድን ነው እኔ ያጠፋሁት? በዚህ ሲል በዚህ፣ በዚህ ሲል በዛ ይለኛል። የኔ ልፋት ምንድን ነው? እስከ መቼ ነው? የኔ ኑሮ ምንድን ነው ብላ አረ ሱብሃንአላህ በቃ ጭንቃ ብሏታል። ወላሂ እስቲ ዱዓ አርጉላት። እኔ ወላሂ ስትነግረኝ በጊዜው እምባዬ መጣ። ወላሂ ወላሂ እውነቴን ነው የምላችሁ። እንግዲህ ዱዓ አርጉላት። ስንቶቻችንን ስንት ጉድ ያለው በየቤቱ። እንግዲህ የእኛ ስደት ወጥተን ከዚህ ምንልከው ችግር የላየ ችግር ቢነገረት ቢነግሩትም አያውቅም። ስንት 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 መከራ አሳልፈን ያገኘነውን ገንዘብ በስነ ስርዓት የሚያስቀምጥልን፣ በስነ ስርዓት ቁም ነገር የሚይዝልን ከሌለ አስቸጋሪ ነው። ቢሰራ ምንም ጥቅም የለውም። አይ አንድ አለመላክ፣ እዚህ ማስቀመጥ ከተቻለ ማስቀመጥ፣ ልከን ደግሞ በየጊዜው ደውሎ ማጣራት፣ ምን ላይ ደረሰ፣ ምን ምን ተሰራ፣ ምን ጎደለ፣ ምን ቀረ ማለት ልኮ ዝም። አሁን እንደ እቺ ልጅ ስልክ የላትም። አንደኛው ችግሩ ስልክ ነው። ስልክ ካለ በየቀኑ እንኳን በየወሩ በየቀኑ። አሁን አልሐምዱሊላህ ከድሮ ተሽለናል። ኢንተርኔት ከገባ መቼ ነው ሀገራችን data እንገናኛለን። በየጊዜው ያለውን ችግር ማውራት፣ መነጋገር። ዝም ብሎ ልከን ልከን ዝም፣ ልከን ልከን ዝም ካል ያው መጨረሻው ይሄ ነው የሚሆነው። ስለዚህ አሁን 7 አመት ሰርታ ከዚህ በኋላ ስንት አመት ነው የምትቆየው?
እስከ ስንት ጊዜስ ነው ሰርታ የምትገባው? እኔ እንጃ። እኔ እሷ ስትነግረኝ እኔ ጤነኛ ሆና ሰው ትሆናለች እኔ እንጃ አትመስለኝም። ብቻ ዱዓ አርጉላት፣ አላህ የቀረውን እድሜዋን ደግሞ በደስታ በሰላም የምታሳልፍ አላህ ያርጋት። ሁላችንም አላህ ያርገን። ከዚህም ስደት አላህ በሰላም ለሀገራችን ያብቃን። እንግዲህ ሰው የሚመኘውን ሁሉ የምናገኝ አላህ ያርገን። ይሄን የተሰደድ ነው ራሳችን ለመለወጥ ቤተሰቦቻችን ለመለወጥ ነው ከሀገር ቤት ወደዚህ የመጣ ነው። ሁሉን ችለን ሁሉን ነገር ለቅሶ ይምጣ፣ ሰርግ ይምጣ፣ ፍቺ ይምጣ፣ አረፋ ይምጣ፣ ምን ይምጣ ሁሉንም ችለነው ነው የተቀመጥነው። እዚህ ሀገር ምን አስደስቶ ማን ይቀመጣል? ወላሂ ስንበላ ከሰው ኋላ፣ ስንተኛ ከሰው ኋላ፣ ስንነሳ ከሰው በፊት፣ ስንት ስንት ችግር አለ። የሰው ቤት ስንሄድ መኪና ላይ የምንገባው ከሰው ኋላ፣ የምንቀመጠው ከሰው ኋላ፣ ሁሉ ነገራችን ከኋላ። ስለዚህ አላህ የሰው ኋላ አያርገን። ኢንሻአላህ ይበቃናል። ይሄን ያህል ተንከራተናል። ቸግሮት የወጣ ሁሉ ያሰበው ያለመው አላማ አላህ አሳክቶለት በሰላም ከነሙሉ ጤንነታችን ምንገባ አላህ ያርገን። እንግዲህ ይሄንን ድምፄን ምሰሙ እህት ወንድሞቼ ለዚች ልጅ ወላሂ ዱዓ አርጉላት። ምንም በናረግላት ዱዓ እናርግላት። እስቲ የቀረው ህይወቷ ደስተኛ እንዲሆን እላችኋለሁ። እና አብሽሩ፣ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁን ያብዛልኝ። ወሬ ያበዛውባችሁ እና አብሽሩ፣ ያለፈው አልፏል። ለማይመለስ ነገር ወደ ኋላ ማሰብ አያስፈልግም። በቃ ያለፈው አልፏል፣ ወደፊት ማየት ነው እላችኋለሁ። አብሽሩ። ይህንንም በሽታ አላህ ዙር ያርግልን ከምድር ላይ እላችኋለሁ። እንግዲህ እቺ ልጅ ብሯም እንዴት እንደሚሆን እኔ እንጃ። እኔ ግን ሂጂ አገር ቤት ግቢ ይበቃሻል፣ ይሄ ወይ 8 ወር አለኛልሽ፣ እዛ ያለው 170 ምናምን አልሽ፣ ይበቃሻል። ለምንድን ነው የምትሰሪው? በቃ ይሄው ያለሽው ይበቃሻል። ለ8 ወርሽን ይዘሽ እዛ ያለውን ይዘሽ የሆነ ነገር መስራት ትችያለሽ። ዝም ብሎ መስራት አይደለም። አቅጂ፣ እቅድ አውጪ። በቃ ይሄን ይሄን ሰርቼ ይሄን ይሄን አረጋለሁ በይ ብዬ ነው ያልኳት። ሰዎቼ ለ2 አመት ነው ያመጡኝ። ገና 8 ወሬ ነው፣ 14 ወር ይቀረኛል። የሆነ ምክንያት ነግረሽ ሂጂ። ምክንያት ዝም ብለሽ የሆነ ነገር በቃ ተፈጥሯል ብለሽ እሪ በይ፣ ከዛ ያሳፍሩሻል አልኳት። እንግዲህ እንዴት እንደምታረግ እኔ እንጃ። አላህ ሀላሏን አያጥፋባት፣ ዱዋ አርጉላት። ወሬ ያበዛውኝ። ሰላም አለይኩም ወረህመቱላህ ወበረካቱ።